ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ፣ ወይዘሮ ዳግማዊ ሞገስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የትራንስፖርትና መንገዶችና ትራንስፖርት ሚኒስቴር ሚኒስትር፣ ክቡራን የፌዴራል፣ የክልል እንዲሁም የወረዳ፣ የዞን የመንግስት የስራ ኃላፊዎች፣ የተከበራችሁ የጎንቻ ሲሶ እነሴ ነዋሪዎች፣ በተለይም ደግሞ የጉምዶይን ከተማ የተወደዳችሁ ነዋሪዎች፣ ለተደረገልን ደማቅ አቀባበል በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤትና በራሴ ስም እጅግ ላመሰግን እወዳለሁ። እናመሰግናለን። በዛሬው ዕለት እንዳየነው ከጢቅ ፈለገ ብርሃን ጀምሮ ተነስተን የመጣን በየቦታው የህዝብ አቀባበል ነበረ። እዚህም ጎንቻ ከተማ ላይ ተመሳሳይ አጋጥሞናል። በአጠቃላይ የዛሬው አጠቃላይ ጉብኝታችን ዓላማ ይሄ መንገድ ከዚህ በፊት ሁላችሁም እንደምታውቁት የተዘጋ አካባቢ ነበር። በጠጠር መንገድ ህብረተሰቡ የሚንገላታበት አካባቢ ነበር። አስፋልት ሲመጣ ደግሞ ብዙ ቦታ ላይ ከተሞች የመነቃቃት እና ብዙ መሰረተ ልማቶች እየተገነቡ ያሉበትን ሁኔታ አይተናል። በየመንገዶች ስንመጣ የሚቀረውን ነገር ደግሞ ወደፊት እነዚህ ከተሞች እንደሚያድጉ፣ አስፋልት ምን ያህል መንገድ ምን ያህል ከተሞች እንደሚያሳድግ ያየንበት ስለሆነ የዚህ መሰረተ ልማት ተጠቃሚ ስለሆናችሁ በቅድሚያ እንኳን ደስ አላችሁ ለማለት እፈልጋለሁ። በአጠቃላይ በወረዳው ብዙ ጥያቄዎች እንዳሉ እናውቃለን። አንዳንዶች ሀገራዊ ጥያቄ ናቸው። አንዳንዶች ደግሞ የወረዳውና የአጎራባች ሌሎች ወረዳዎች ጥያቄዎች ናቸው። ለምሳሌ ከዚህ ስማዳ ድረስ እንገናኝ መንገድ መሰራት አለበት የሚል ጥያቄ ቀርቧል። እነዚህ ጥያቄዎች ደረጃ በደረጃ ሁላችንም ከሰራን ከተባበርን የማይፈታ ነገር የለም። ጥያቄ ማቅረብ እጅግ በጣም ጨዋነት ነው። ጥያቄ አዳምጦ መፍታት ደግሞ የመንግስት ኃላፊነት ነው። መቼ ይፈታል ነው እንጂ የማናውቀው፣ ይሄ ጥያቄ ግን መፈታት አለበት። እኔም የምስራቅ ጎጃም ዞን አስተዳዳሪ እያለሁ ተደጋጋሚ ጥያቄዎች በዚህ መስመር ላይ ይሰማሉ። ከምንም በላይ ደግሞ በረሃ አካባቢ እጅግ የሚያምር ብርቱካን የሚያመርቱ አካባቢዎች አሉ። በጣም አምራች አካባቢ ነው፣ ሀብታም አካባቢ ነው። መንገድ ሲከፈትለት ደግሞ ከዚህ የበለጠ ለወጣቶችም የስራ እድል የሚፈጥርበት ምቹ እድል ስላለው ወደፊት እያየን እየተነጋገርን ከፌዴራል መንግስት ጋር የሚፈታ ይሆናል ብዬ ተስፋ አደርጋለሁ። በሌላ በኩል በተለይም ከጢቅ ጀምሮ ስንመጣ ከጢቅ እስከ ፈለገ ብርሃን ያለው መንገድና ከፈለገ ብርሃን ጉምዶይን ያለው መንገድ አንድ አይነት አይደለም፣ እውነት ለመናገር ማለት ነው። የሚስተካከሉ ነገሮች አሉ፣ እነሱ ይስተካከላሉ። ነገር ግን የተሻለ መንገድ ነው ወደዚህ ያለው። እናንተ የጎንቻ ከተማ ነዋሪዎች ደግሞ የምንለምናችሁ በአንድ ማደያ ምክንያት ይሄ መንገድ የሆነ ቦታ ላይ የተወሰነ መስተካከል የሚገባው አለ። እነሱንም አስተካክላችሁ መንገዱ ታርሞ የበለጠ በዚህ ከዚህ በፊት አይተናቸው የማናውቃቸው በርካታ ባሶች ይህን አካባቢ የማያውቁ፣ ይህ አካባቢ አምራች መሆኑን የማያውቁ የህብረተሰብ ክፍሎች በዚህ እየተመላለሱ ስለሆነ ሰላማችንን ጠብቀን ከሰራን አካባቢው ከዚህ የበለጠ ያድጋል። ከክልሉ መንግስት ጋር ተባብራችሁ ከሰራችሁ ብዙ ችግሮችን እንፈታለን። የተደረገውን አቀባበል እጅግ እናመሰግናለን። አጭር መልእክት ደግሞ ክቡር ምክትል ጠቅላይ ሚኒስትር ድምጻቸውን እንድትሰሙ መልእክት እንዲያስተላልፉ ጋብዛለሁ። እጅግ በጣም እናመሰግናለን።